የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ለሲዳማ ክልልነት ህዝበ ውሳኔ የሚደረገው የምርጫ ቅስቀሳ መርሃ ግብር ተራዝሞ ከጥቅምት 18 እስከ 22 ቀን 2012 ዓ.ም እንዲሆን ተወሰነ። የቅስቀሳው ጊዜ ከመስከረም 23 እስከ 28 እንዲሆን ታቅዶ የነበረ ቢሆንም የመራጮች ምዝገባ ከሚደረግበት ጊዜ ጋር የተቀራረበ ቢሆን ይሻላል በሚል መራዘሙን የብሔራዊ ምርጫ ቦርድ በፌስቡክ ገጹ አስታውቋል። በተጨማሪም በአፈጻጸም ጉዳዮች የተነሳ የሚኖሩ የቀናት ለውጥና መሸጋሸጎችን ለወደፊትም ይፋ እንደሚያደርግ አስታውቋል። ቦርዱ ባሳለፍነው ሳምንት የሲዳማ የክልልነት ጥያቄ ህዝበ ውሳኔ የሚካሄድባቸውን አማራጭ ምልክቶች ይፋ ማድረጉ ይታወሳል። በዚሁ መሰረት ሲዳማ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ውስጥ እንዲቆይ እፈልጋለሁ ለሚለው አማራጭ የጎጆ ቤት ምልክት እንዲሆን ወስኗል። እንዲሁም ሲዳማ ራሱን ችሎ በክልልነት እንዲደራጅ እፈልጋለሁ ለሚለው አማራጭ የሻፌታ ምልክት ሆኖ ለህዝበ ውሳኔው ድምጽ መስጫነት እንዲያገለግል መወሰኑ ይታወሳል። ህዝበ ውሳኔው ህዳር 3 ይካሄዳል ተብሎ ይጠበቃል። ብሔራዊ ምርጫ ቦርድ ትላንት ከፖለቲካ ፓርቲዎች የጋራ ምክር ቤት ጋር ያካሄደው ስብሰባ በስምምነት እጦት ተበተነ። የፓርቲዎቹ የጋራ ምክር ቤት በይደር በተያዙ ሶስት አጀንዳዎች ላይ ከብሔራዊ ምርጫ ቦርድ ጋር ውይይት ለማድረግ ፈቃደኛ እንዳልሆነ ለግማሽ ቀን ተከራክሮ ስብሰባው እንዲበተን አድርጓል። የምርጫ ቦርድ ምክትል ሰብሳቢ ውብሸት አየለ በስብሰባው መክፈቻ ላይ ስለ ተቋማቸው አደረጃጀት፣ የምርጫ አፈጻጸሙን ስለማዘመን እንዲሁም ስነ ዜጋና የመራጮች ትምህርትን በተመለከተ ከጋራ ምክር ቤቱ ጋር ውይይት ለማድረግ ቦርዱ መዘጋጀቱን ገልጸው ነበር። ይሁንና የፓርቲዎቹ የጋራ ምክር ቤት ነሐሴ 18 ቀን የጸደቀውን የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ በተመለከተ ቅሬታ አንስቷል። አዋጁ ምክር ቤቱ ያቀረበውን ሀሳብ ሳያካትት መጽደቁን የምክር ቤቱ አባላት ተናግረው ይህም አዋጁን ተአማኒነት እንደሚያሳጣው ገልጸዋል። ቀደም ሲል በተያዙ አጀንዳዎች ላይ ከቦርዱ ጋር መወያየት ስለማይጠቅም በአዋጁ ይዘት ላይ አጀንዳ ይዞ ውይይት ይደረግ ሲሉም ጠይቀዋል። የቦርዱ ምክትል ሰብሳቢ የጋራ ምክር ቤቱን ሀሳብ ተቀብለው አዲሱ የምርጫ አዋጅና የፖለቲካ ፓርቲዎች እንዲሁም የምርጫ ቦርድ ተአማኒነትና ሚና በሚሉ አጀንዳዎች ላይ ወደፊት ውይይት እንደሚካሄድ ገልጸው ስብሰባው መበተኑን ኢዜአ ዘግቧል። በኔዘርላንድ ለ21 ዓመታት ተደብቆ የቆየ የኢትዮጵያ ዘውድ ሊመለስ ነው። የኔዘርላንድ ዜጋ የሆኑ ሲራክ አስፋው የተባሉ ግለሰብ የ18ኛው ክፍለ ዘመን ዘውድ እንደሆነ የተነገረለትን ቅርስ ከ2 አስርት ዓመታት በፊት ማግኘታቸውንና በቤታቸው ደብቀው ማቆየታቸውን ገልጸዋል። በነሐስ የተለበጠውና የኢየሱስ ክርስቶስን እንዲሁም የ12ቱን ሐዋርያት ምስል የያዘው ዘውዱ ለመጨረሻ ጊዜ በኢትዮጵያ የታየው እንደ አውሮፓውያን አቆጣጠር በ1993 ዓ.ም አንድ ቄስ አድርገውት የተነሱት ፎቶ ላይ ነው። የደርግን ስርዓት በመሸሽ ወደ ኔዘርላንድ የተሰደዱት ሲራክ በወቅቱ በቤታቸው ካስጠጓቸው ኢትዮጵያውያን አንዱ ጥሎት የሄደው ሻንጣ ውስጥ ዘውዱን ማግኘታቸውን ገልጸዋል። ዘውዱ ተሰርቆ መምጣቱን የሚያምኑት ሲራክ ወደ ኢትዮጵያ ቢመለስ ተመልሶ ሊጠፋ ይችላል በሚል ስጋት ቅርሱን ለዓመታት ደብቀው ማቆየታቸውን ተናግረዋል። ሲራክ አስፋው ታዋቂውን የኔዘርላንድ art ተመራማሪ አርተር ብራንድ ካነጋገሩ በኋላ የቅርሱ መገኘት ይፋ የተደረገ ሲሆን በቅርቡም ወደ ኢትዮጵያ እንደሚመለስ ይጠበቃል። ዘውዱ በአሁኑ ሰዓት ከፍተኛ ጥበቃ በሚደረግበት የኔዘርላንድ ተቋም ውስጥ እንደሚገኝ ተነግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር ዛሬ በፌስቡክ ገጹ ባወጣው መግለጫ ከሚመለከታቸው ተቋማት ጋር በመነጋገር ቅርሱን ወደ ሀገር እንዲመለስ አደርጋለሁ ብሏል። የኦክስፎርድ ዩኒቨርሲቲ ተመራማሪ የሆኑት ኒሺ ያካፖ ዘውዱ ከኢትዮጵያ ሀያላን መሳፍንት አንዱ በሆኑት ራስ ወልደ ስላሴ በአሁኗ መቀሌ ከተማ አቅራቢያ በምትገኘው ጨለቆት መንደር ለሚገኝ ቤተ ክርስቲያን መበርከቱን መላምታቸውን አስቀምጠዋል። ኢትዮሳት የተባለ 30 የኢትዮጵያ ጣቢያዎችን የሚያስተላልፍ የቴሌቪዥን ሳተላይት አገልግሎት ዛሬ ይፋ ሆነ። አገልግሎቱን በትብብር የሚሰጡት ተቋማት የኢትዮጵያ ብሮድካስት ኮርፖሬሽን፣ የኢትዮጵያ ብሮድካስተሮች ማህበርና በተለያዩ ሀገራት የሳተላይት አገልግሎት የሚሰጠው SES ናቸው። አገልግሎቱ ዛሬ በሀያት ሪጀንሲ ሆቴል በይፋ የተጀመረ ሲሆን ካካተታቸው የቴሌቪዥን ጣቢያዎች 13ቱ በ HD ጥራት እንደሚተላለፉ ተገልጿል። የኢትዮሳት መምጣት የስርጭት ወጪን የሚቀንስ በመሆኑ የውጭ ምንዛሬ ወጪን ከመቀነስ ባለፈ የአቅም ማነስ ላለበት ዘርፉ ጠቀሜታ እንደሚኖረው ተነግሯል። በተለይም ሳተላይቱ በምስራቅ አፍሪካ ላይ ትኩረቱን ያደረገ በመሆኑ በዝናብ፣ በነፋስ እንዲሁም በሌሎች ዲሹን ሊሸፍኑ በሚችሉ ቁሶች ጥራቱ በቀላሉ አይቆራረጥም ተብሏል። ኢትዮሳት የኤስኢኤስ ሳተላይት በሆነው NSS 12 በ57 ዲግሪ ምስራቅ አቅጣጫ የሚሰራ መሆኑ ተጠቅሷል። የኤስኢኤስ ዋና ስራ አስፈጻሚ ፈርዲናንድ ካይዘር አገልግሎቱን በቀላሉ ለማዳረስ በማለም የሳተላይት ዲሾችን ለሚገጥሙ 2000 ባለሙያዎች በቀጣይ ወራት ስልጠና እንደሚሰጥ አስታውቀዋል። ሳልቫዶ ኃላፊነቱ የተወሰነ አምራች ኩባንያ በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪያል ፓርክ የአቮካዶ ዘይት ማምረት መጀመሩን ገለጸ። የኩባንያው የምርት ስራ አስኪያጅ አያልቅበት በቀለ ኩባንያው በኢንዱስትሪ ፓርኩ የማሽን ተከላ ስራውን አጠናቆ ወደ ምርት መግባቱን ገልጸዋል። ከማምረት ስራው ጎን ለጎን ወደ ውጭ ለመላክ የሚያስችሉ ቅድመ ሁኔታዎችን የማመቻቸት ስራ እያከናወነ እንደሚገኝና በቅርቡ ለገበያ እንደሚቀርብም ጠቁመዋል። በአካባቢው የአቮካዶ ምርት የሚደርስበት ወቅት የሚለያይ በመሆኑ ይህንን መሰረት በማድረግ በአሁኑ ወቅት ወደ ማምረት ስራ የተገባ ቢሆንም እስካሁን ድረስ ለውጭ ገበያ መላክ እንዳልጀመሩም ገልጸዋል። በኢንዱስትሪያል ፓርኩ እስካሁን 20 ባለሀብቶች ለመግባት ጥያቄ ማቅረባቸው መገለጹን ኢዜአ ዘግቧል።